የሃይማኖት ተቋማት ጉባኤ ጥብቅ ውሳኔ። ብፁዕ አቡነ ሳዊሮስን ጨምሮ በርካታ ብፁዓን አባቶችና ክቡር ፕሬዝዳንቱ ታዬ አጽቀሥላሴ እንዲሁም የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዳንኤል ክብረትና በርካታ ሚኒስትሮች የተገኙበት እውነትና ሰላም የሚሰበክበት የተባለለት ጠቅላላ ጉባኤና ያስተላለፈው ውሳኔ። ዶክተር ሮዳስ ታደሰ ያወጣው ድንቅ ምስጢር፣ የደም ጨረቃ በኢትዮጵያ ሊታይ ነው ተባለ። እንዴትና መቼ በዝርዝር ይዘንላችኋል። ከዛሬ 10 ዓመታት በፊት ከዚህ ዓለም ድካም ያረፉት ብፁዕ አቡነ ፊልጶስ። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ይዘንላችሁ መጥተናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ቀዳሚ መረጃችን የኢትዮጵያ የሃይማኖት ተቋማት ጉባኤና ያስተላለፋቸውን ውሳኔዎች ያካሄዳቸውን ውይይቶች የሚመለከት ይሆናል። የኢትዮጵያ የሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ተካሂዶ ዛሬ መጠናቀቁ ታውቋል። ታዲያ የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገራችን የሃይማኖት ተቋማት መሪዎች የእምነትና የአስተምሮ ልዩነቶቻቸውን ጠብቀውና አክብረው በጋራ ሀገራዊ ጉዳዮች ዙሪያ በትብብር መስራት እንዳለባቸው እንዲሁም ደግሞ የሰለጠነና ዘመኑ የሚጠይቀው የአሰራር ሂደት በመሆኑ በሀገራችን የሚገኙ ሃይማኖቶችና የሃይማኖቱ ተከታዮች ለዘመናቱ የዘለቀውን የመከባበር እንዲሁም ደግሞ በሰላም አብሮ የመኖር እሴትን ጠብቀው እንዲቀጥሉ የተቋማትን ግንኙነት ይበልጥ ለማስፋትና ለማጠናከር ታስቦ በተለያዩ ሃይማኖት ተቋማት ይሁንታና እንዲሁም ደግሞ ስምምነት በ2003 ዓመተ ምህረት እንደተቋቋመ ይገለጻል። ታዲያ ይህ የሃይማኖት ተቋማት ጉባኤ እስከዛሬ ድረስ በርካታ ስራዎችን እየሰራ መቆየቱ የሚታወቅ ነው። በዚህም መሰረት በትላንትናው ዕለት ተጀምሮ በዛሬው ዕለት የተጠናቀቀው 17ኛው መደበኛ ጠቅላላ ጉባኤ ላይ የተከበሩ አምባሳደር ታዬ አጽቀሥላሴን ጨምሮ በርካታ ብፁዓን አባቶችና በርካታ ሚኒስትሮች እንደተገኙበት ተገልጿል። የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ እንዲሁም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናንና መድኃኔዓለም ገዳም የበላይ ኃላፊና የቅድስት ሥላሴ ዩኒቨርሲቲ ቦርድ ሰብሳቢ እንዲሁም ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ እንዲሁም ሌሎች በርካታ ብፁዓን ሊቃነ ጳጳሳትና ክቡር አቶ መሐመድ የሰላም ሚኒስቴር ሚኒስትርና ክቡር ሙዓዘ ጥበባት ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስቴር፣ የሃይማኖት ተቋማት መሪዎችና የአባል ቤተ ክህነት የበላይ ጠባቂ አባቶች፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ እንደተገኙበትም ተገልጿል። ታዲያ ይህ መርሃ ግብርም በኢትዮጵያ ሕዝብ መዝሙር የተጀመረ ሲሆን የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ተወካይ የሆኑት ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ የጉባኤ መክፈቻ ጸሎትም አድርገዋል። እንግዲህ እንደሚታወቀው ብፁዕ ቅዱስ አቡነ ማትያስ ለሐዋርያዊ ጉዞ ከሀገር ውጭ እንዳሉ ይታወሳል። ታዲያ በዚህም መሰረት ነው እንግዲህ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕነታ ቅዱስነታቸውን በመወከል በዚህ መርሃ ግብር ላይ የተገኙት። ታዲያ በዚህም መሰረት በሀገረ መንግስት ግንባታ የሃይማኖት ተቋማት ያበረከቱትን ሁለንተናዊ አገልግሎት በመግለጽ እንዲሁም በመናገር ጭምር ዛሬም ትውልድን በስነ ምግባር በማነጽ በሰላም እሴት ግንባታ የሃይማኖት ተቋማት አብረው በመስራታቸው ውጤት እያመጡ መሆኑንና ወደፊትም የላቀ ውጤት እንደሚጠበቅባቸው ያላቸውን እምነት ገልጸው የሃይማኖት ተቋማት በተናጥልና በጋራ እያከናወኑ ላሉት ትልቅ የሆነም ስራ እውቅና ሰጥተዋል። የሰላም ሚኒስቴር ሚኒስትርም ይህንን ጉዳይ አስፈጽመዋል። የተከበሩ አምባሳደር ታዬ አጽቀሥላሴም በዚህ ፕሮግራም ላይ የተገኙ ሲሆን የኢፌድሪ ፕሬዝዳንቱ ታዬ አጽቀ ሥላሴ በጉባኤው መክፈቻ ባደረጉት ንግግርም ጉባኤው የሀገራችንን እውቀት ማስተዋል መግለጫ ነው በማለትም ጉባኤውን እንዲህ ባለ መልኩ ገልጸውታል። ጉባኤው እውነትና ሰላምን የሚሰበክበት መሆኑን እናምንበታለን ያሉት ፕሬዝዳንቱ ጉባኤው የፖለቲካ ግለት ከሚፈጥረው ስሜት የጸዳና የችግር ሳይሆን የመፍትሄ መልስ የሚገኝበት ጉባኤ ነው በማለትም ስለ ጉባኤው ያላቸውን ስሜት ገልጸዋል። ታዲያ ሃይማኖቶች ለኢትዮጵያ ብርታትና ምሰሶ እንዲሁም ማገር ሆነው የጥንካሬዋ ምክንያት መሆናቸውን የገለጹት ፕሬዝዳንቱ ታዬ አጽቀ ሥላሴ የሕዝቡን የሞራል ልዕልና የቀረጹ መሆናቸውን በመግለጽ በሃይማኖት ስም የፖለቲካና ማህበራዊ አውዱን የሚያፈርሱ ግለሰቦች የሃይማኖት አባቶች ሊገሰጹ እንዲሁም ደግሞ እርምጃም ሊወሰድባቸው ይገባል በማለትም ገልጸዋል። የሃይማኖት ተቋማት በሀገራዊ ምክክሩ ሂደት ተሳታፊ ብቻ ሳይሆኑ የሞራል ዋስትና ናቸው ያሉት ፕሬዝዳንቱ የምክክር ሂደቱን እንዲሳካ ታሪካዊ ኃላፊነታቸውን እንዲወጡም አደራ በመስጠትም ጭምር አሳስበዋል። ታዲያ ለዚህ የኢትዮጵያ የሃይማኖት ተቋማት ጉባኤ ለዓላማው መሳካት ለተባበሩት ባለድርሻ አካላት በተከበሩ አምባሳደር ታዬ አጽቀ ሥላሴ እጅ እውቅና የተሰጠ ሲሆን ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤም የ2017 ዓመተ ምህረት የበጀት ዓመት ሪፖርትና የ2018 ዓመተ ምህረት እቅድን ለጠቅላላ ጉባኤ በማቅረብና የኢትዮጵያ ሃይማኖት ተቋማት አብሮ የመኖር ባህል ተጠናክሮ እንዲቀጥል በጋራ ለመስራት በተስማማባቸው አጀንዳዎች ላይ እርስ በእርስ በመከባበር፣ በመደጋገፍ፣ ልምድ በመለዋወጥና የመፈጸም አቅማቸውን በማሳደግ እንዲሁም ደግሞ አባል የሃይማኖት ተቋማት በሰላምና ሀገራዊ አንድነት ዙሪያ ለሚያደርጉት አስተዋጽኦ ድጋፍ በመስጠትና በዋናነት እነዚህን ጉዳዮች በማከናወንና ሪፖርቱን ተከትሎ የተቋሙ የስራ አመራር ቦርድ አቻ ሰብሳቢ የሆኑት ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና ኡስታዝ ሐሰን አሊ የመሩት ውይይትን በማካሄድ ከጠቅላላ ጉባኤው የቀረቡ አስተያየቶችንና ጥያቄዎችን እንዲሁም ደግሞ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ምላሽ በመስጠትና በመጨረሻም ደግሞ የ2017 ዓመተ ምህረት የበጀት ዓመት ሪፖርትና የ2018 ዓመተ ምህረት እቅድ በማጽደቅ ጉባኤው ተጠናቋል። ሌላኛው መረጃችን ደግሞ ከመጋቤ ሐዲስ ዶክተር ሮዳስ ታደሰ የተሰማው ድንቅ እውነታ ነው። ይህ እውነታ ጳጉሜ 2 ቀን በኢትዮጵያ ሀገራችን የደም ጨረቃ እንደሚታይ ተገልጿል። በታላቁ የኢትዮጵያ የቀን አቆጣጠር 13ኛ ወር በሆነችው ጳጉሜ 2 2017 ዓመተ ምህረት ምሽት ላይ የኢትዮጵያ ሕዝብ ሙሉ የጨረቃ ግርዶሽ ወይንም ደግሞ የደም ጨረቃ ሊያይ መሆኑም ተዘግቧል። ይህ ክስተትም መጋቤ ሐዲስ ሮዳስ ታደሰና ዶክተር ጌትነት ፈለቀ ከ6 ዓመታት በፊት ባዘጋጁት አንድሮሜዳ በተሰኘው መጽሐፍ ላይ ገጽ 193 ላይ አስቀድሞ ተጠቅሶ እንደነበርም ይታወሳል። ታዲያ ይህ የኢትዮጵያ ልዩ የዘመን አቆጣጠርና የጨረቃ ግርዶሽም ሌሎች ሀገራት የ13ኛ ወራቸውን በማጥፋታቸው በ12 ወርም ብቻ በመቅረታቸው 13ኛውን ሙሉ ጨረቃ ሲከሰትባቸው ወይንም ደግሞ ይህ ድንቅ ክስተት ሲፈጠርም ለማየት አልታደሉም። ነገር ግን ኢትዮጵያ ሀገራችን ትክክለኛዋን ጳጉሜን 13ኛ ወር አድርጋ ስለያዘች ብቻ በአንድ ዓመት ውስጥ 13 ሙሉ ጨረቃዎችንም ታያለች። ይህም ከታላቁ የዘመን ቀመር ድንቅ ፊደላትና ባህሎች ጋር ተዳምሮ ኢትዮጵያ ሀገራችንንም በእጅጉ ልዩ ያደርጋታል። ታዲያ ይህ የደም ጨረቃ ለመመልከት የሚረዱ ሰዓቶች የተገለጹ ሲሆን የደም ጨረቃ ወይንም ደግሞ ሙሉ የጨረቃ ግርዶሽ በኢትዮጵያ በሁሉም አካባቢዎች ይታያሉ ተብሎም ተገልጿል። በዚህም መሰረት የሰዓት መርሃ ግብሮች የወጡለት ሲሆን ከምሽቱ 12 ሰዓት ከ21 ወይም 6 ሰዓት ከ21 PM ላይ ደማቋ ሙሉ ጨረቃ በምስራቅ አድማስ ትወጣለች የተባለ ሲሆን ከምሽቱ 12 ሰዓት ከ28 ወይም 6 ሰዓት ከ28 PM ላይ ምድር ጨረቃን መሸፈን ስትጀምር ድንግዝግዝ ግርዶሽ መታየትም ይጀምራል። ከምሽቱ 1 ሰዓት ከ27 ወይም 7 ሰዓት ከ27 PM ላይ ከፊል ግርዶሽ ይጀምራል ተብሎ የተገለጸ ሲሆን ከምሽቱ 2 ሰዓት ተኩል ወይም 8 ሰዓት ተኩል PM ላይ ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓትም ይሆናል። ከምሽቱ 3 ሰዓት ከ11 ወይም 9 ሰዓት ከ11 PM ላይ ጨረቃ በጥላው ማዕከል የምትሆንበትና የደም መምሰሏ የሚጨምርበት ሰዓትም ይሆናል። ከምሽቱ 3 ሰዓት ከ52 ወይም 9 ሰዓት ከ52 PM ላይ የሙሉ ጨረቃ ግርዶሽ ማብቂያም ይሆናል ተብሎ የሰዓት መርሃ ግብራቶች ወጥተውም ተገልጿል። ይህ አስደናቂ የተፈጥሮ ክስተትም ሁሉም ኢትዮጵያዊ ሊያየው ይገባል የተባለ ሲሆን ሙሉ የጨረቃ ግርዶሽን በአይን መመልከት ምንም አይነት የጤና ችግር የማያስከትል በመሆኑ በአካባቢያችን ደመና ወይንም ደግሞ ሌሎች የሚጋርዱ ክስተቶች ከሌሉ በግልጽ ማየትም ይቻላል ተብሏል። እንግዲህ ክስተትም ኢትዮጵያ ሀገራችንን እጅግ ልዩ የሚያደርግና ቀደምት አባቶቻችን እስከ ዛሬ ድረስ ጠብቀው ያቆዩልንን የዘመን አቆጣጠር ቀመራችንን በእጅጉ ልንጠብቀውና እኛም ጠብቀን ለመጪው ትውልድ ልናስተላልፍ እንደሚገባ የሚያሳይ ድንቅ ክስተትም ነው። እንግዲህ ይህ ጉዳይ ይህ ክስተት 13ኛ ወር ጳጉሜ ትቀነስ ለሚሉ አንዳንድ ግለሰቦችም እጅግ ምላሽ የሚሰጥ ድንቅ ክስተትም ሆኗል ተብሏል። ሌላኛው መረጃችን ደግሞ ከዚህ ዓለም ድካም ያረፉት የብፁዕ አቡነ ፊልጶስ 10ኛ ዓመት የእረፍት በዓልን የሚመለከት ይሆናል። ይህ እንግዲህ በቀድሞ ስማቸው አባ ገብረ ማርያም ፈለቀ የሚባሉት ብፁዕ አቡነ ፊልጶስ በወሎ ክፍለ ሀገር በላስታ ቡግና አውራጃ ሰራብጥ ካህናተ ሰማይ በተባለ ስፍራ በ1928 ዓመተ ምህረት የተወለዱ ሲሆን ብፁዕነታቸው በተወለዱበት በካህናተ ሰማይ ቤተክርስቲያን አካባቢ ከንባብ አንስተው እስከ ዳዊት እንዲሁም ደግሞ በርካታ የቅድስት ቤተክርስቲያናችንን መጽሐፍት፣ ዜማዎች እንዲሁም ደግሞ የቅድስት ቤተክርስቲያንን እውቀቶች ተምረው ያጠናቀቁ ታላቅ አባት ናቸው። እንግዲህ እኚህ ታላቅ ብፁዕ አባት ብፁዕ አቡነ ፊልጶስ በፍጹም ሀሳባቸው ቅድስት ቤተ ክርስቲያንን ለማገልገል በመምረጣቸው ምክንያት ምንኩስናን ግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን በመቀበል እንዲሁም በተከታታይ ማዕረገ ቁምስናን ከብፁዕ አቡነ ሚካኤል ከተሰጣቸው በኋላም በአካባቢው አጠራር ገዳሚት በትክክለኛ ስሟ ደግሞ ዋልድቢት ቅድስት ማርያም አንድነት ገዳም በመግባት ለጥቂት ጊዜ እንዳገለገሉ እንዲሁም ወደ አዲስ አበባን በማቅናት ከአለቃ በዛብህ ወንድም ጋር ወደ ዞብል ደብረ መድኃኒት አደባባይ ኢየሱስ በመሄድም ከመምህር ወልደ ሰንበት ቅኔን ጠንቅቀው እንደተማሩም ይነገራል። ብፁዕነታቸው እንግዲህ በአዲስ አበባ የወንጌል ትምህርት በማስተማር ሰፊ አገልግሎት ከመስጠታቸውም በላይ የመድኃኔ ዓለም በጎ አድራጎት እየተባለ ይጠራ የነበረውን ማህበርም አደራጅተው የተማሪዎች አንድነት የመጽሐፍ ቅዱስ ማህበርንም አቋቁመዋል። ብፁዕ አቡነ ዮሐንስ ሊቀ ጳጳስ አቃቤ መንበረ ፓትርያርክ ሆነው ይሰሩ በነበረበት ወቅትም በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ሆነው እንዲሰሩ ተሹመዋል። ብፁዕ አቡነ ፊልጶስ ሊቀ ጳጳስ ለምግባረ ሰናይ የትሩፋት ስራ ቅድሚያ እንዲሁም ደግሞ ትኩረት የሚሰጡ አባት በመሆናቸው በምግባረ ሰናይ የአረጋውያን እናቶችና አባቶች መርጃ ማህበርን በማቋቋም በርካታ ችግሮችም እንዲፈቱ አድርገዋል። እንግዲህ ብፁዕነታቸው ብፁዕ አቡነ ፊልጶስ ከዚህ ተግባራቸው ከዚህ አገልግሎታቸውን ባለፈ የማህበረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኒት መድኃኔዓለም ቤተክርስቲያን እንዲሁም የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቀ ስልጣናት ሆነውም አገልግለዋል። የጠቅላይ ቤተ ክህነት መንፈሳዊ ፍርድ ቤት ሰብሳቢ፣ የሐረርጌ ሀገረ ስብከት ዋና ስራ አስኪያጅና የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሆነውም በትጋት አገልግለዋል። በአዲስ አበባ ሀገረ ስብከት ቆይታቸውም በአዲስ አበባ ገዳማትና አድባራት የስብከተ ወንጌል እጥረት በነበረበት ቦታዎች በመዘዋወር እንዲሁም የስብከተ ወንጌል አገልግሎትን በማስፋፋት እንዲዳረስ ከማድረጋቸውም በላይ በአዲስ አበባ በየትምህርት ቤቱ እየተዘዋወሩ የግብረ ገብ ትምህርትን በማስተማር የስብከተ ወንጌል ማህበራትን በየትምህርት ቤቶቹ እያቋቋሙ ለስብከተ ወንጌል መስፋፋት እድገትም ከፍተኛ አስተዋጽኦም አድርገዋል። ነሐሴ 25 ቀን 2007 ዓመተ ምህረትም በተወለዱ በ79 ዓመታቸው ከዚህ ዓለም ድካም አርፈዋል ወይም በሞት ተለይተዋል። ታዲያ በዚህም መሰረት 10ኛ ዓመት የእረፍት በዓል ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ በመንበረ ፓትርያርክ የቅርሳ ቅርስ ጥበቃ ቤተ ክህነት መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃ መምሪያ ሊቀ ጳጳስ በተገኙበት በመንበረ ጸባዖት ቅድስት ካቴድራልም ተከብሯል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃችን ይህንን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።